ታዋቂው የሀገራችን ባለሀብት ሼህ አላሙዲን ለሰራተኞቹ የሰጣቸው ስጦታ በርካቶችን አስገርሟል። በአዲስ ዓመት እሱን የማጋራችሁ ይሆናል። በሌላ መረጃ ሶማሊያ ኢትዮጵያ ላይ ዝታለች። በምን መልኩ ኢትዮጵያን እንደምታሸንፍም እቅድና ፕላን ማውጣቷ ተሰምቷል። ይሄ በጣም እጅግ አነጋጋሪና አስገራሚ ነው። እሱንም የማጋራችሁ ይሆናል። የቅዱስ ጊዮርጊስ ቢራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ከፍተኛ ተቃውሞ እየደረሰበት ነው የሚገኘው። የሆቴል ባለንብረቶችም በቅዱስ ጊዮርጊስ ቢራን አንሸጥም በማለት አውጇል ማለት ነው። ይህንና በርካታ ቀልድ፣ ቁም ነገር አዘል ፕሮግራሞችን ይዤላችሁ መጥቻለሁ። ሚኮ ነኝ። Subscribe፣ like እያደረጋችሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝናችሁ ማለት ነው። መልካም ቆይታ ይሆንላችሁ። እስቲ ሁሌም ቁም ነገር ከመጀመራችን በፊት መቼም ቀልድ ግድ ነው፣ መሳቅ ያስፈልጋል። ጊዜው ከብዷል፣ እንሳቅ እስቲ። ይህን ቪዲዮ እንስማውና እንምጣ።
አሁን ከዚህ የመጣው ማለት ነው በስጭቶኝ ነው ማለት ነው። አንዳንዴ ማለት ነው ታክሲ ላይ ከፊት ለፊት ተቀምጣችሁ ገንዘብ የምከፍሉልን ሰዎች ምን አባታችሁ ሆናችሁ ነው የምታንባርቁ? ጋሻ ክንድ መሬት ሁለት ጥማድ በሬ እንደሰጠ ሰው ባርኒጠው ከፍያለሃለሁ። እሺ ሰምቻለሁ፣ አመሰግናለሁ። ከዚያ በኋላ ደግሞ ትንሽ ቆይታችሁ ባርኒጠው እንዳትቀበለው ከፍያለታለሁ ሂሳብ። እዋ አንተም ሆነ ነው የሚያስጮህ። ከዚህ የመስኮ መገናኛ 20 ብር ከፍለህ ልክ ዓለም ይዘግብልኝ፣ አልጀዚራ ይዘግብልኝ፣ ሲኤንኤን ይዘግብልኝ አልክሳ አትክፈልልኝ። ሙሉ ካቻ ያዘጋህልኝ መሰለህ እንዴ? ወይንስ ሸራተንን የዘጋህልኝ መሰለህ? አሃ እኔ ብቻ ነኝ እንደዚህ የሚያጋጥመኝ? ምን ይላሉ ማለት ነው? ሰው ነገረኛ፣ ዳኛው ነገር ሰሚ፣ እኛ ስንሄዳለን ይብላኝ ለከራሚ ነው።
እውነቱን እኮ እውነቱን ነው። አንዳንዴ ከፊት ይቀመጡና ማለት ከፍዬ እልሃለሁ ሚኮ ከፍዬ ከምሬ እኮ ነው። ከከፈልክ ላሽ ብል በቃ እንዲህ ምንድን ነው ሰው ፊት ከፍዬ እልሃለሁ። ከምሬ ነው። እግዚአብሔር አንዳንድ አፍራችሁ አታውቁም ቤተሰቦች? እስቲ አፍራችሁ የምታውቁ ከምር ከፊት ሆኖ ከፍዬ እልሃለሁ እንዳትከፍል መከራን ያበለዋል ለ20 ብር ማለት ነው። እና ከከፈላችሁ ዝም በሉ በእናታችሁ አታዋርዱ። እነዚህ ልጆችን አዳምጡልኝ። እውነትም እውነትም ቁም ነገር ነው የሚያወሩት። Search ሳረግ የሚመጣልኝ ነገር በጣም የሚዘገንን ነገር screenshot ኡን አሳያችኋለሁ። Search ሳረግ አዳምጧቸው።
አንተ ወይ እኛ ሀበሾች እንደ በፊት የሚኮራብን መስሎ ውይ አንተ እኔ ባለፈው assignment ተሰጥቶኝ ሀበሻ ብቻ ገና እኔ ስለ ሀበሻ ደግሞ ተንቀሽቅሼ እኮ ነው ቲክቶክ ላይ አንተ ሀበሻ ብዬ ጽፋለሁ።
እንዴት? አሁንም ይኮራሉ። አይገርምም? እንዴት?
ሀበሻ ይኸው እስኪ
ቲክቶክ
ያደላት ሀገር አንተ አሜሪካውን ለምሳሌ ማለት American Got Talent፣ American super power ምናምን፣ ሀበሻ ሀበሻ ሀበሻ
ወይ
ተመልከቱት። እኔ search አድርጌ የመጣልኝ እዚህ ያሳያችኋለሁ። ከምሬ ነው የምላችሁ። አበሻ ብላችሁ ቲክቶክ ላይ search ገና አበሻ ስትሉ የሚመጣላችሁን ተመልከቱ። የሚዘገንን የሚዘገንን ባልገና ላይ ገልጸውም ከምሬ ነው የምላችሁ።
ምን ማድረግ ይቻላል?
ምን ማድረግ ይሻላል? እሺ ምን ማድረግ ይሻላል?
የእውነት ማልቀስማ አይሻል፣ ማልቀስ ይሻላል እንዴ? መረዳት አልቻልንም። እኛ ወደ ሞት ነው
ይሻላል። ኧረ ሴቶች filter ቀነስ አድርጉ። እግዚአብሔር ምስክሬ ነው። ቲክቶክ ላይ የሚያውቃችሁ ሰው አለ፣ በጣም የሚወዳችሁ፣ እናንተን አይቶ በጣም የሚወዳችሁ ሰዎች አሉ። በአካል ስትገናኙ ጭራሽ አትገናኙም። አንዳንድ ሴቶች፣ ሁሉንም አያጠቃልልም። ይሄ ሁላ ብጉር ምናምን filter በጣም እያበዛችሁ ነው። እና በቃ normal ሁኑ፣ confidence ይኑራችሁ። ከምሬ ነው ብላችሁ ምን ማድረግ ይሻላል? ምን ዘንድሮ እምነታችንን ያልተሳፈጠ የለም። በቃ ሁሉም መጥቶ እምነታችን ላይ ይሳፈጣል። ባለፈው ቅድም ባለፈው የሰራሁትን ቪዲዮ አይታችኋል። አሁን ደግሞ ይህን ተመልክቱ። ጉደኛ።
እንተስማን ማርያም ስመ ብርሃን ስመ ብርሃን ጋሼ።
ምንድን ነው ደግሞ በዚህ ማታ?
አልሰሙም እንዴ? እንዳለ የ12ኛ ክፍል ተማሪ ቄስ ተማሪ ገብቷልና በፈረቃ ነው የምንለው። እኔ የማታ ተረኛ ሆኜ ነው እዚህ በኋላ።
በስመ አብ ወወልድ ወመንፈስ ቅዱስ። እና በ6 ሰዓት?
እንዴ ጋሽ ምን ላድርግ እኔ ራበን በቃ። ሁሉም ቸግሮት ኑሮ የቄስ ተማሪ ሆኗል መጥቷል። እንዳለ የከንቲባው ራሱ አልቀረም ቄስ ተማሪ ሆኗል። እሱ ነው የቀሩ። አሁን ተገበሬው እየለመን ነው እና ስለምን ተማሪ
አውቃለሁ። ቆይ 12ኛ ክፍል ውጤት ተበላሽቶብሃል።
እሺ በመጀመሪያ ደረጃ ልንገርህ፣ የሰንበት ትምህርት ቤት ወይ ደግሞ የአብነት ተማሪዎች ዋና አገልግሎታቸው ወጥተው የሚለምኑት ሰንበት ትምህርት ቤታቸውን ለማሳደግ ነው። Brother፣ እንዳናንተ አይነት ጋጦጥ ዝም እያለን ነው ዛሬ እዚህ የደረስነው። ቢሮ አስቡት፣ እንደዚህ አይነት ጋጦጥ ሰንበት ትምህርት ቤት ብትማር የት በደረስክ ነው? የአብነት ትምህርት ቤት ብትማር ኑሮ የት በደረስክ ነው? አየህ አይደለ? ውስጥ ጭንቅላት ባዶ ስለሆነ ዛሬ 12 ክፍል ወደክ፣ ይኸው የማንም የቲክቶክ መጫወቻ ይሆናል። አንዳንድ ሰዎች ወጣቶች፣ ህፃናት በእናታቸው አንዳንድ የምትሰሩትን ነገር እወቁ። እስቲ ደግሞ ጉዳችን አያልቅም። እስቲ ይህን ቪዲዮ ተመልከቱ።
ዶታስ አካባኒያ።
ቤተሰቦች ምንድን ነው ጥንቁልና ነው። ኧረ ተው፣ መንፈስን መርምሩ ይላል መጽሐፍ ቅዱስ። መርምር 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 መርምር። የቅዱስ ጊዮርጊስ ቢራን በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ከፍተኛ ተቃውሞ ማስነሳታቸው የሚታወቅ ነው። አሁን ደግሞ የሆቴል ባለንብረቶችም የጊዮርጊስ ቢራን አንሸጥም በማለት ተቃውሟቸውን እያሰሙ ይገኛሉ። እስቲ አንድ የሆቴል ባለንብረት ያለውን እንስማ።
ይህ እንደ ሙዴ ግሮሰሪ ሲሆን ባለቤቱ እኔ ነኝ። እኔ ገበያዬን ጥቅሜን ትቼ ነው ይህንን ቢራ ለአንዴና ለመጨረሻ ጊዜ በዚህ ጠርሙስ ላይ ይሄ አርማ እስካለ ድረስ እኔ አላወርድም። እንዲጠጣም ብቻ በቃ ምንም አይነት በዚህ አገልግሎት
ቢባል ነገር ቢራ የሚባል ነገር ባትሸጥ ደስ ይለኛል። ግን ስለዚህ ክብር እናመሰግናለን። ሁላችሁ መቀጠል አለባችሁ። በርቱ በርቱ። ዘንድሮ ወጣቱ ብቻ አይደለም አሮጊቱም አብዷል። እግዚአብሔር ደጉን ጊዜ ያምጣልን። እስቲ እኛ ገጽሽ አንቺን ፈጣሪ ወደ ልቡናሽ ይመልስሽ። የሆነ ሳለ ያስታውሳታለሁ። የዛሬ ስንት ዓመት መሰላችሁ? የዛሬ አስራ ምናምን ዓመት ፌስቡክ ላይ አውቃታለሁ ይህችን ሴትዮ። ፖለቲካ በቃ ማትለው ነገር የለም። በቃ የሌላ አደገኛ ፖለቲከኛ ነበረች። አሁን ሙሉ በሙሉ ተለውጣ ዳንሰኛ ሆናለች። እና ያንቺ ይለያል። ልቦና ይስጥሽ እናቴ። አሁን ደግሞ እንደሰማነው መረጃ ከሆነ በአዲስ ዓመት ሼህ አላሙዲን ለሰራተኞቹ ረብጣ ረብጣ ገንዘብ ሸልመዋል፣ በስጦታ ሰጥተዋል። በጣም የሚደንቅ ነው እና እስቲ ይህቺን ዜና
የድሃ አባት የሆኑት ሼህ አላሙዲን በዛሬው ዕለት ለድርጅታቸው ሰራተኞች በቃችን ያዝ ያዝ አድርጉ ብለው ከ100,000 ብር እስከ 500,000 ብር ለ400 ሰራተኞቻቸው አበርክተዋል። በዛሬው ዕለት ሚድሮክ ግሩፕ ኢንቨስትመንት እንዲያድግ ከፍተኛ ሚና ለተጫወቱ ሰራተኞቻቸው በዛሬው ዕለት ከ100,000 ብር እስከ 500,000 ብር ሰጥተዋል። ተመልከቱ እንግዲህ የየዋህነት የድሃ አባት ማለት ሼህ አላሙዲን ነው። ሰው ማለት እንደዚህ ነው። በቃ
ብጣለች። አንተ አይዞሽ ይደርስሻል። የሆነ የሆነ ነገርማ ይደርስሻል። በደንብ በደንብ አሽቃብጪ። ለማንኛውም ሼህ አላሙዲን በጣም እጅግ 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 አድርገን እናመሰግናለን። እውነት በዚህ ሰዓት ስራ በታጣ ጊዜ፣ ችግር በሆነ ጊዜ ለሰራተኞቹ እንደዚህ አስበው ደግሞ ረብጣ ረብጣ ገንዘብ ሲሰጡ የሚደነቅ ሀሳብ ነውና እንግዲህ ለእኛም እንዳይረሱን እንዳይረሱን እኛንም። ሌላው ሶማሊያ ነች። እንግዲህ ሶማሊያ በጣም እጅግ እየጠገበች ነው ያለችው። በውጭ ጉዳይ ሚኒስትሯ አማካኝነት ኢትዮጵያ ላይ ያወጣችው ለማሸነፍ ኢትዮጵያን ለማሸነፍ ያወጣችው ፕላን በርካቶችን አስገርሟል።
ማንኛውም ጠላት ኢትዮጵያን በቀላሉ እንዴት እንደሚያሸንፍ ሶማሊያ የተረዳች ይመስለኛል። ለምን እንዳልኩ ልንገራችሁ። ሶማሊያ ማታ ፕላኗን አሳውቃ ነበር። ሶማሊያም ፕላኗን ያሳወቀችው በውጭ ጉዳይ ሚኒስቴሯ ነበር። የውጭ ጉዳይ ሚኒስቴሯ ትላንት ከዩኒቨርሳል ቲቪ ጋር ባደረጉ ቆይታ እናም በፕላናቸው ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት ማታቆም ከሆነ ሶማሊያ OLA ን፣ ፋኖንና ONLF ን ለማሰልጠንና ለማስታጠቅ ዝግጅቷን ጨርሳለች ብሏል። OLA ለማታውቁት Oromo Liberation Army ማለት ነው፣ ወይም ወቦ Waraana Bilisummaa Oromoo፣ አብዛኞቻችሁ በዚህ ባንዲራ ታውቁታላችሁ። ONLF ደግሞ ኦጋዴን National Liberation Army ማለት ነው። እናም ሶማሊያ ችግሮቿን በዲፕሎማሲያዊ መንገድ ከመፍታት ይልቅ ኢትዮጵያን በዚህ መልኩ ለማሸነፍ አቅዳለች። እናም የውስጣችን
ሶማሊያ ምን እንዳደረገች ታውቃላችሁ? ፋኖን፣ ኦነግንና የኦጋዴን Liberation ግንባርን በትጥቅና በስልጠና ለማገዝ፣ ከዛ ደግሞ እነሱ ደግሞ ኢትዮጵያ እንዲጎዱና ኢትዮጵያን እንዲያጠፏት ለማድረግ እየሰራች ነው ማለት ነው። ምክንያቱም አንድ አለመሆናችን፣ እርስ በርሳችን አንድ ብንሆን ብንከባበር ኖሮ ዛሬ የት በደረስን ኖሮ። እግዚአብሔር ምስክሬ ነው። ተመልከቱ፣ አንድነታችን ራሱ ስለሌለን መገነጣጠላችን አይቶ አይደለም ሶማሊያ፣ ጅቡቲ ራሱ ገና ትሳፈጠናለች። ጅቡቲ ትንሽዬ ሀገር እንኳን ይሳፈጡናል። በቃ አንድነት የለም። ያሳዝናል። ፈጣሪ አባቱ ኧረ ደጉን ጊዜ።